ወይ? ይሰማል? ጆቫኒ, how you doing, brother? ዘሪቱ እንዴት ነሽ? ዘሪቱ ፈይሳ ደህና ናችሁ ወይ? እግዚአብሔር ይመስገን። አሜን አሜን። ሄሉሻ እንዴት ነሽ? ደህና ነሽ ወይ? አንዴ ቆይ text ልመልስ ነው። እንዴት ናችሁ? ደህና ናችሁ? ኢሻው ኢሻው ጆሽ እንዴት ነህ? ለምንድን ነው የምንወደው? ቢራቢሮ እ? ለምንድን ነው የማትወደኝ? ዱዱ እስካሁን follow አላረከኝም ነበር እንዴ? ዱዱ አላረክሽኝም? Or አላረከኝም ነበር? ምንድን ነው እየሆነ ያለው? ገና follow እያደረገ ነው የሚለው እ? እሺ እሺ፣ ወይ በኋላ ልካለሁ። አንዴው ነው ቪዲዮ አሰራርክ ልዩ ነው። የትኛው? Which one, which one? የትኛው ነው እያልኩ አሁን ነው የአሁኑ ነው አሁን ሰርቼ የገባሁትን ነው። የምን ሻሽ ነው የምታወራው? አንተ ደግሞ ውጣ ከዚህ። እንዴት ማለት አይ እንደዚህ ገባ ብዬ ምናምን አገባቧን transition ኗን ያሳመርኩበትን ነው። ሊዲያ እንዴት ነሽ? ደህና ነሽ ወይ? ልጅ ናቲ ሰላም ብያለሁ። አ፣ ሌላ ማን ያመለጠኝ? ሲቲ እንዴት ነሽ? ዩሌናሜ እሺ፣ የት ነህ? Please። አዲስ አበባ ነኝ። የት አባቱ ይሆናል? አዲስ አበባ ገብተናል፣ ተመልሰናል። አማን በጣም ነው ደስ ያለኝ ስለምትጨምር። Yeah፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን። Somebody ሲወጣ እኔ መግባቴ ነው ትንሽ የከፋኝና የደበረኝ እንጂ we are so happy. Thank you እምባቆም። Loaning time, loaning time, loaning time። እሺ እንዴት ናችሁ ታዲያ? Okay, one day, one day። የት ጠፍተህ ነው ግን? ምሽት ገብቼ ምዕመናን ጋር ማለት ይከብደኛል። እሺ እንዴት ናችሁ? ዛሬ ከባድ ቀጠሮ አለኝ እና ከባድ ቀጠሮ አለኝ ከምዕመናን ጋር። ጸግሽ እንዴት ነህ? ደህና ነው ወይ? ቶሎ ቶሎ ነገ ማታ አይደል ፕሮግራሙ? አማራ ነገ ማታ ነው። ነገ ማታ ነው። ቲቲሻ አለቀ አለቀ አለቀ። እና ያ እንደዚህ ድብልብል ብለን መተናል። ፀጉራችንም ፊታችንም አድጎ ተድበልብለን መተናል። አብሳላት እንዴት ነሽ? ሰንሻይን ሰላም ብያለሁ። ሲስ እንደምን አለ? ቢምባ is here. ቢምባ is in the building። እንዴት ነሽ ሮሚ? የትናንቱ መቄዶንያ ያየኸው? አላየሁም፣ አላየሁም፣ ማርያምን አላየሁም። አዎ እችን fade ምናምን አስደርጋታለሁ፣ ትንሽ አስቀንሳለሁ ከዚህ ላይ እንጂ እኔ ተመችቶኛል። ይሄ በየቀኑ እንድታጠብ ያደርገኛልና ፀጉር መላጣ ስትቆረጥ በ3 ቀን አንዴ ምናምን ነው እንግዲህ ፀጉር የምንታጠበው። እንደዛ እንዳይሆን። ሰፊ how you doing? ሰላም ብለናል። ዘሪሁን የት ናሽ? ያቲ ናሽ ናሽ? አንበሳ ኖሮኝ ባወርድ ደስ ይለኝ ነበር። እና አንበሳ ግቢ እንሂዳ። መጀመሪያ እኮ እዛ ነው መሄድ ያለብን። ለዛ እናወርደዋለን መኪና ላይ እንጭነውና። መነጽሬን father ወስዶብኝ አጨናበሰኝ። እውነት የሆነ light ኡ በጣም እንዴት እንደሚረብሽ። ለእኔ ስጠኝ፣ እኔ አይኔ ምንትን እያለኝ ነው ምናምን ብሎ። ያ ኢየሩስ እንዴት ነሽ? ጂም ጀመርክ? አልጀመርኩም። ጀምሬ ነበር አቁሜ ነው። አሁን ቀጥላለሁ ቀጥላለሁ። እም። ያማን አማን አማን ሞክሾ እንዴት ነህ? ደህና ነው ወይ? ዊ ግድ ይላል ግድ ይላል። መነጽር አቀባበል ጥሩ አይደለም። አማን አቀባበል ኬቢ ምን ማለት ነው? መነጽር አቀባበል ማለት ተስፍሼ እንዴት ነሽ? ደህና ነው ወይ ብዬ ነበር። ቪክትሪ ውጣ ከዚህ። እሺ ወንድ ሁሉ ሰላም ነው፣ ሰላም ነው። ዳግም እንዴት ነው? መቀባበል አይ እንትን ነው የ light ነው የ solar light ነው እና father እንትን እያለው ነው ሰሞኑን እና ሞክረው አንዷን ግማሽ ቀን ዝም ብለህ ሞክረው ብዬው ሰላም አገኘው ሰላም አገኘው አለ። እሺ በቃ አድርገው እኔ እፈልጋለሁ አልኩት። እሺ ሰላም ቤት እንዴት ነው? አኬን አላገኘሁትም። እስኪ አገኘዋለሁ ዛሬ። ዛሬ free ቀኔ ብቸኛዋ free ቀን ዛሬ ናት። ነገ የጣበበ ቀን ያለኝ ማታ ፕሮግራም ስለሚኖረኝ እንትናን አገኘዋለሁ፣ ቃሌን ነገ አገኘዋለሁ ዛሬ። ከዛ እስኪ አብረን እደውልለታለሁ። አዎ ባይ አሳደማና ባይስ ነገ አበሻ ባህል ልብስ ልበስ ይሻላል። አይ መከራዬ መከራዬ። እሞክራለሁ። እስኪ ሰው ከክርስቶስ ውጪ። እሺ ውጣ ከዚህ ውጣ። ግድ ይላል ግድ ይላል። እደውልለታለሁ። ፀሐይ ሌላ ታሪክ ትለበልባለች። በዚህ እሺ፣ እንደዚህ እንሆናለን። Okay መልካም። መች ነው ፕሮግራም? ነገ ማታ ከምሽቱ 3 ሰዓት በኋላ 3 ሰዓትም ልገባ እችላለሁ። 3 ተኩልም ብያለሁ። ሰው 3 ሰዓት ብያለሁ። 3 ተኩል ብያለሁ ቪዲዮ ላይ 3 ሰዓት በኋላም ብያለሁ። ስለዚህ ከ3 ሰዓት እስከ 3 ሰዓት ተኩል ባለው ሱፍ ይሻላል። ሱፍ አለብስም። ዜድ አሜን አሜን። ናታ እንዴት ነህ? ኧረ ሱፍ ይሻላል። እሺ ሱፍ። ኧረ እኔ ግብዳ ሆኜ ልብሮ የሱፎቼ በሙሉ ጠበውኛል እና በሁለት አሜን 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 እ፣ በ በ- አዎ በሁለት ሀሳብ ያመነታው እገኛለሁ። ጳውሎስ ሊሄድ ጌታ ጋር እያለ እንደነበረው ማለት ነው። ያው የኔ አይገናኝም ከሱ ጋር።
እና እኔ ደግሞ ቀንሼ ሱፎችን ላርግ ወይስ አሁን ካለኝ እንትን ጋር አብሮ መሄድ ላርግ በሚል በሁለት ሀሳብ እየተምታታው ነው። ግን ያው የሚያስኬደው የትኛው እንደሆነ እናውቃለን። ቀንሶ normal እዛ የመጀመሪያዎቹ ማድረግ ነው። ሸንቀጥ ማለት ነው የሚሻለው። አይ አማን ጥምቀት በኢየሱስ ስምና በአብ በወልድ በመንፈስ ቅዱስ ስም ልዩነቱ ምንድን ነው? የእኔ group ላይ ቻናል ላይ እየተወያየን ነበር ትላንት ወዲያ ነው ምናምን። ግባና እዛ check አድርግ። ኬቢ ስፖርት እንኳን ደህና ቆየ። ከሜታ ተነስቶል ዛሬ እንዲህ እናገኝ ስሙ ይባረክ። አሜን አሜን። አሜን። የጌታ ዞዊ እንደምን አለሽ? ደህና ነሽ ወይ? ቡና ግድ ይላል። አሁን ቡና ያለበት ነው እየሄድኩ ያለሁት። ቡና ያለበት እየሄድኩ ነው። አንድ ወዳጅ አዲስ የወጣ መጽሐፍ አለ እናንተ ቆይ ላንብብና ባላነብም ሰውየው ከባድ ሚዛን ነው አውቀዋለሁ። በአማርኛ የተጻፈ ነው። እም? በአማርኛ የተጻፈ ነው እና ዮሐንስ ወንጌል ላይ ከምዕራፍ 1 እስከ 10 መሰለኝ፣ 10 let me check it out። እና እንትና አበባየው recommend አድርጎ ፌስቡክ አበባየው ጌታው አ፣ አም፣ አናሲሞስ Theological Book Publisher ኦናሲሞስ ይላል። ጥራዝ 1 ምዕራፍ 1 እስከ 10 ዮሐንስ ወንጌል አስተንትኖ የአዲስ ኪዳን መጽሐፍ ተከታታይ ማብራሪያዎች ሁለተኛ መጽሐፍ አክሊሉ ኩፋ ይባላል እና በስም ነው የማውቀው he's such a wonderful guy እንደሆነ this book እና አንደኛ ልጁን አውቀዋለሁ በወሬ በወሬ አክሊሉ ኩፋን አውቀዋለሁ። ስለዚህ አንብቤ ግዴታ recommend ማድረግ አይኖርብኝም። እንዲሁ ዝም ብሎ recommend መደረግ ያለበት ሰው ይመስለኛል። So እንትኑ ነው አሁን አስተንትኖ ይላል፣ exegesis ነው። So በ series መልክ ሊያደርግ ነው ያሰበው። I think ከ11 እስከ 21 ያለውን ይሄድበታል ብዬ አስባለሁ። So እችን መጽሐፍ ሊሸልመኝ ነው። ኤቢን ታውቁታላችሁ አይደል? ራእይ አስተማሪ ያለው እና በጥሬ ዙሪያ ቢሆን የሚል ሀሳብ ቀረበና ይመቸኛል አልኩት። ይመቸኛል፣ እየበላን መጽሐፍ ብንዋዋስ ይመቸኛል። ከዛ ምን ብሎ ቢያስደነግጠኝ ጥሩ ነው? የክሬግ ኪነር አለ፣ የክሬግ ኪነር ዮሐንስ ወንጌል ማብራሪያ አለ። በጣም ትልቅ መጽሐፍ ነው። By the way ማለት ሁለት volume ነው። ከዚህ ያልፋል እንደዚህ አንዱ እንደዚህ ከዚህ ያልፋል። በጣም ትልቅ ነው። ስፋቱን ነው የምላችሁ። እና በዚህ ጋር ዝግ ሆኖ ነው በዚህ ጋር ወደ ጋዜቦ መስመር ስለሆነ ያሽ እሽ እሽ ይቻላል። እና ሁለቱም volume ስጠኝ አላለም። እውነት ነው። አበሻ ከራብና ከጥይት ያመለጠውን በሳቅ ሊገል ነው። Yeah እና አለኝ እንደዛ። ከዛ አይሆንም አልኩ። እኔም አይሆንም የሚሆን አይደለም፣ ቢሆን ጥሩ ነበር። ዝም ብለህ መጽሐፉን ስጠኝ፣ ጥሬውን ጋብዘኝ፣ ከዛ ውስጤ ከከበደ ሌላ ጊዜ በሰው አስመጣልሃለሁ አልኩት። እና አበባየው ራእይ ምናልባት አማኑኤል አሰግድ ቤት ሲያስተምር ያያችሁ ሰዎች please፣ በጣም book nerd ነው እና አስተማሪም ነው by the way፣ የነገረ መለኮት አስተማሪ ነው እና ጎበዝ ነው እና passionate ነው በጣም ሲያወራ። እና እንትን ነው አንዳንዴ ሀ ብዬ እያየው ሀ ብዬ ምስጥ ብዬ ምናምን ነው የምነሳው ሲናገር። So ቴዎሎጂ የሚያምርበት ሰው ማለት ነው። እሺ ማን ነው እየረበሸ ያለው እዚህ ጋር ደግሞ comment ላይ ልዩነቱ ምናምን ታምናለህ ምናምን ውጣ ከዚህ።
አትከራከሩ ነው እዚህ እያወራሁ እያለሁ። እዚህ ጋር ደግሞ ባልትና እያስተዋወቀች ነው። ክፈይኝና አስተዋውቂ ገብተሽ። ሰው ከብዷል ታሪኩ። በስመ አብ፣ እገሌ ባልትና ምናምን ምጥን አተር ሽሮ ይለኛል። ተው እሱን ተው፣ እሱን ተውና አሁን ማወራውን ስማ። እኔ ለራሴ ቡና አልጠጣውም። እዚህ ምጥን አተር ሽሮ ይለኛል። ልሳቅ እንግዲህ። ያ ከባድ ነው ብቻ። ዝም ብላችሁ መታችሁ መቶ ምናምን ሰው ያለበት። እኔ የሆነ ሰዓት ላይ ጀምሬ ነበር እንደዛ አይነት ነገር። ክፋት እንደሌለብኝ ታውቃላችሁ። ወንጌላውያን አማኞች ሆናችሁ business owner ኦች ግቡና ምርትና አገልግሎታችሁን አስተዋውቁ። Out of service ማለት ነው። ምንድነው? Out of any fee፣ ምንም አይነት ነገር እንትን ሳይኖርበት ምንም አልፈልግም ከእናንተ። አረጓለሁ እሱን በቅርብ ርቀት ግን አሁን አይደለም፣ አሁን አይደለም። አሁን ባለፈው አንዷ ገባች። እኔ በጣም ነው የሚያስቀኝ። ትላንት ወዲያ ነው ገባችና አማኑ እኔ ከዚህ ርዕስ ጋር የሚገናኝ አይደለም፣ እኔ የ real estate አሻሻጭ ነኝ፣ ማስታወቂያ ልሰራ ነው አለች። ወዮ real estate አሻሻጭ ነሽ? ከባድ ነው። እንደገባሽ ውጭ ብዬ አስወጣኋት። አይ፣ ማሽን። ስለዚህ የእንትን ሰዓቴ እስኪደርስ አለን እንግዲህ። ጸዲ እንደምን አለሽ? ጸዲ ምን ሰላምታም እንትን ማለት አቆምሽ አይደል? ገብተሽ ቁጭ ብለሽ ነው የምትከታተይው እ? ጨዋውንሽ ምናምን እንደዚህ ነው ወይ ውላችን? እንዲህ ነው ነበር ወይ ትውውቃችን? እ? አሁን አንዴ ስነካ እዚህ ጋር guest የሚለውን ስነካ ያየሁት ጸጥ ከባድ ነው። ያው ሌሎቹም አሉ የእኛ ቤቶቹ ሌሎችም አሉ ቁጭ ብሎ እየተከታተሉ ያሉ። ናር ላይ የተሰራ ቪዲዮ trailer አየኸው? የእነ እንትና ነው በእነ አማኒ ምናምን እነ ፍጹማን እንትን ያሉት አይ ሰዎች። ጥሩ እሱ እኛ ተበጣጥጠናል፣ ችግር ላይ ነን። እኔ አኬ ላይ ባይሆን እንዴት እንደማራግብ እኔ ነኝ የማውቀው። አሁን officially ስለመጣው ነገሩ የተነሳው አኬ ላይ ባይሆን ደህና አድርጌ አራግብ ነበረ። ያው እኛ የሰራናቸው ቪዲዮዎች ናቸው መነሻ ሀሳቦች። ያው የኔ እንትኖች ውስጥም አሉ። በተለይ ከማርያም ንጽሕት ናት ምናምን የወደቀውን ስጋ ይዛለች እና አምላክና አባት አለው ያ በስጋው ፍጡር ነው ምናምን ሀሳቦች እና እኔ ውርጅብኙን feeling ኡን ስለማውቀው ብቻውን ስለሆነ እንደ ቡድን ስላልሆነ እየተጠቁ ያሉት አልሄድበትም በደንብ። እንደ ቡድን ቢሆን አሁን ለምሳሌ ሰብሰብ ብለው ለምሳሌ ጋርዲንም ጨምረው ዮባንም ጨምረው ሌሎችን ጀማውን በሙሉ በቃ እነሱ ያሉበትን ጀማውን ጨምሮ አንድ ላይ እየጨፈጨፉ ቢሆን ስራ ሰራ ነበር። እናንተ እኛ ቤት እንደምታደርጉት ያኔ እኔ ያው እኛ ቤት አይደለም ሜሎስ ኦርቶዶክስ ተሐድሶ ነው። ያኔ clear ስላላረገ ነው። እና ሜሎስ ጋር እኔ በእንትን በምልበት ሰዓት፣ ኤፍሬም ባለ ጊዜ እየመጣ አጋንንት በሚልበት ሰዓት፣ አኔል መጥቶ የሆነ ቪዲዮ በሚሰራበት ሰዓት፣ ሌሎቹ ቁጭ ብላችሁ እንደምታቀናብሩት አሁን በቃ መሞቅ እንችል ነበር ቁጭ ብለን። ግን we are not as low as you, we are not the same by the way። አንድ አይነት እንዳልሆነን በዚህ ወቅት ምን ይጠቅመናል? እናንተ ተበጣበጣችሁና እኛን justify አያደርገንም። Okay፣ እኛን justify አያደርገንም። ስለዚህ እግዚአብሔር ይሁናችሁ። ግን ያው ቀድሜ predict እንዳደረኩት መቼም መፍትሄ አታገኙለትም ለሱ ጉዳይ። By the way መነካካት ያልነበረበትን ጉዳይ ነው የነካካችሁት።
መነካካት ያልነበረበት ይሄ ምንድን ነው የሚባለው? ምንድን ነው ጋኔኑን ከጠርሙሱ ለቀቁት አይነት የሚባል ነገር አለ። ጋኔኑ ከጠርሙሱ ወጥቷል ይባላል እና ተመልሶ አይገባም እንደማለት ነው። So እናንተ ቤት ታፍኖ የቆየ ጉዳይ ነበረ፣ ታፍኖ የቆየ፣ እኛ ደግሞ እየነካካ ነው ቆይተናል፣ ገድላችሁ ድርሳናችሁ እያልን። So የእኛን እዛው ሆናችሁ በአንድ ድምፅ በቃ ሃይማኖት መከራከሪያ አይደለም፣ ሃይማኖት መከራከሪያ አይደለም እያላችሁ መቆየት ትችሉ ነበረ። የቱ ጋ ነው ነገር የተበጠበጠው ሲባል የሃይማኖት መከራከሪያ ናቸው የሚሉ መምህራን መጡ ማለት ነው። ጋኔኑ ወጣ ከጠርሙሱ፣ ከዛ በኋላ ላይመለስ ወጣ። So I wish ማስተካከል ብትችሉ፣ ማስተካከል አትችሉ። አሁን ብታስተካክሉ መልካም ነው። ለምን ሲባል ለእኛ ጥሩ ስለሚሆን፣ ለእኛ ጥሩ ስለሚሆን ብታስተካክሉት መልካም ነው። ለምንድነው ለእኛ ጥሩ የሚሆነው? አንደኛ ቤተ ክርስቲያን አትሳሳትም የሚለውን እንደምትሳሳት justify ታደርጉልናላችሁ። የመጀመሪያው አሁን እያረመች ያለችው ስለተሳሳተች ነው፣ right? ስለዚህ ቤተክርስቲያን ትሳሳታለች። በተግባር አሳያችሁ ማለት ነው። በተግባር። ሁለተኛ ከዚህ በኋላ more ክርክራችን የሚሆነው መጽሐፍ ቅዱስ ላይ ይሆናል። ምክንያቱም አስጥለናል ገድል የሚባል ነገር አቡነ ምናምን እናታችን እገሌ ምናምን የለም ከዚህ በኋላ። ስለዚህ ሲጀመር ቀድመን ያስጣል ነው። በመጽሐፍ ቅዱስ ለምን አታወሩንም? በመጽሐፍ ቅዱስ ለምን አታወሩንም? እና መጽሐፍ ቅዱስ ብቻ ብቻን አነሳችሁ እንጂ እኮ በመጽሐፍ ቅዱስ እያላችሁ ነው። ለምን በተክለ ሃይማኖት ገድል አታወሩንም አትሉንም? እሺ፣ so yeah, already ካስጣልን ቆይተናል። ካስጣልን ቆይተናል። ግን አሁን ደግሞ በእናንተ መምጣቱ ነው እና እኔ እንትኑ concentration ኑ አንድ ግለሰብ ላይ ስለሆነ ነው አሁን ማላራግበው፣ ብቻውን እየተመታ ስለሆነ ማለት ነው። ጀለስ ብቻውን የሚመታ ሰው ላይ አታንሱ፣ እንትን ዱላ አታንሱ፣ የምር አታንሱ። ጸጥ በሉ እስኪያልፍ ድረስ። በቃ ብቻውን የሆነ ነገር ውርጅብኝ የሚወርድ ሰው ላይ በቃ ዝም ብላችሁ በማየት at least ባለማራገብና የእንትኑ አካል ባለመሆን እንትን ትላላችሁ ማለት ነው፣ ታልፉታላችሁ። Yeah, ኧረ እንጸልይለት ግድ ይላል። በጌታ ፊት ነው የምላችሁ፣ ጸልዬለታለሁ እኔ። So ወንጌላውያን አማኞች የሆናችሁ በሙሉ እግዚአብሔር ይህንን አጋጣሚ ለመልካም እንዲለውጠው፣ yeah፣ ለመልካም። ለሆነ ሰው debate ጥሪ አቅርብ እስቲ አጀንዳው እንዲቀየር እኮ ለልደት ቃል እኮ አቅርቤያለሁ። ጾም ላይ ነው መሰለኝ እስካሁን አልመለሰም። ሳምንት አለፈው ካቀረብኩ። ግን ያው ድጋሚ እሰራለሁ official ቪዲዮ ከነገ በኋላ በራሴ ገጽ ላይ አለቀኩም እስካሁን። ሌሎች ናቸው። Okay፣ ለምንድን ነው ተመሳሳይ ትምህርት ያላቸው እነ ጋዲሳ ከጎኑ የማይሆኑት? I think የሆኑ ይመስለኛል። አንድ ቪዲዮ ከነጋ አየውና እንዴት ደስ እንዳለኝ። ጥሩ ነው። በእንዲህ አይነት ሰዓት አብሮ መሆን አሪፍ ነው። እነሱ ደግሞ ምን ይዞ መጡ? ጠዋት ያነበብኩት የቡልጋ ህዝብ ነው ምናምን የጎጃም ህዝብ ምናምን ምናምን 10ኛ ትውልዱ አይማርለትም ምናምን የሚል እ? So እንዴት እንደዚህ አይነት ገድል ይኖራል? 10 ትውልድ ጎጃም ህዝብ አይማርም፣ ቡልጋ ህዝብ አይማርም ምናምን ምናምን እንዴት ይባላል እንደዚህ እ? እና ገብተው የቀጠቀጡ ነበረ ገድሎቻቸውን። ጥሩ ነው። አሁን ይሄ ልጁ ላይ የሚያርፈውን ዱላ የሆነ ያክል እየተሸከሙለት ነው የሚሆነው። አሪፍ ነው እሱ። ግን አኬ ላይ በሚመጣው pressure ያክል አሁን ጋዲሳ ላይ አይመጣም በምንም ታምር፣ ሌሎች ላይም አይመጣም፣ እነ ኢዮባ ላይም አይመጣም ምናምን።
አይመጣም። So ዲያቆን መኳንንት አውግዘውታል አሉ። አይ ዲያቆን ብቻ ማውገዝ አይችልም። አይደል? ያው ውግዘት ሲባል በ church ደረጃ ነው። ለሀገር ሰላም ሲባል የተወገድል ነበር ራሳቸው አውጡት። አዎ እሱ እኮ ነው። ሻንቅላ አሁን የዘላለም ሕይወት የለውም ይላል። እኔ አሁን ሻንቅላ ነኝ። ሻንቅላ የዘላለም ሕይወት የለውም ይላል። አሁን እኔ ወደ ኦርቶዶክስ ብገባ ራሱ አልድንም ማለት እኮ ነው። ሻንቅላ ስለሆንኩ ማለት ነው። ከባድ ነው፣ ከባድ ነው። Okay፣ አዎ፣ እዚች ጋር እና ኧረ ሻንቅላ ነኝ እኔ ጥቁር ነኝ። ባይዘ ይሄ ስልኩ ነው እንትን የሚለው እያጭበረበረ ያለው። እሺ አንዴ ቆይ። እሺ፣ እሺ፣ okay, thank you. መልካም። ያለሁበትን እንዳታዩ እንደዚህ እናደርግና ከዛ እንቀመጣለን። Chocolate color ነው እያለኝ ነው ተጠቃሚ 1579። ኧረ እኔ ቸኮሌት አይደለሁም። እኔ ጥቁር ነኝ። በጥቁረቴም የምኮራ። Okay, we are here። አንዴ ቆይ ስራ እየሰራው ስለሆነ ነው። እኔ ሻንቅላ ነኝ። ቸኮሌት ቸኮሌት አናውቅም እንዴ? ለነገሩ እኔ ቸኮሌት አልበላም እና ቸኮሌትም አላውቅም። Okay, black diamond ጭራሽ እንትን እኮ ናት፣ ሳክስ ናት። By the way black ብሎ diamond የለም። Diamond ነጭ ነው፣ የሚያንጸባርቅ ነው፣ reflect የሚያደርግ ነው። በምን ታምር ነው ጥቁር ተብሎ diamond ሊባል የሚችለው? ማይሆነውን። አማኒሻ ግዙፍ ነው አይቻለሁ። ግብዳ ነኝ። ምንም ማድረግ አልችልም። ምንም ማድረግ አልችልም። Joke ነው የምር ነው። አማን ምኑ አለ black diamond ያው በእንትን የሚሰሩት ናቸው። ምንድን ነው በማሽን ውስጥ ምናምን የሚሰሩ አሉ ጥቁር diamond ኦች፣ ግን naturally exist አያደርግም ጥቁር diamond። Okay, no, no, no። እሺ ባሪያ ነህ አማን ነባ በቃ ባሪያ ባርች ምናምን father እንደዛ ነው የሚለኝ። By the way father ባርች ነው የሚለኝ። አሁንም መልካም መልካም። እዚህ ጋር ብቀመጥ ጥሩ ነው። እሺ father ባርች ነው የሚለኝ። Height ስንት ነው? Height ሜትር ከ86። Yeah, I am ግዙፍ። እኔ ምለው የሰራሁትን ቪዲዮ copy link አድርጋችሁታል ወይስ normal ናችሁ? ምዕመናን የሰራሁትን ቪዲዮ copy link አድርጋችሁታል ወይስ normal ናችሁ? ሳር ቤት ትመጣለህ? አልመጣም፣ አልመጣም፣ አሁን አልመጣም። ቢያንስ አድርገሻል። Okay ቢምባ thank you። አንደኛ ቪዲዮም እንዲወጣ ነው live የገባሁት እንጂ መግባት ፕላን የለኝም። ቲክቶክ ከድል ላይ ወጥሯል። በ group ያወግዟቸው ይሁን።
እኔ ልጁን ነው የሚያጨናብሱት እንጂ ሌሎችን አይነኩም። ወንዴ እንደምን አለ? ደህና ነው ወይ? Sorry በጣም ስልክ ደውለህ አይቻለሁ፣ ግን ዛሬ ነገ ደውላለሁ ብዬ ሳልደውል ቀረሁ። Sorry። እንዴት ነህ ወንዴ? እስቲ ግቡና ሄዳችሁ copy link አድርጉ፣ like፣ favorite፣ repost አድርጉ። ያው ማስታወቂያ ስለሆነ ለነገ ማታ ከምሽቱ 3 ሰዓት ጀምሮ፣ ነገ ሐሙስ ማታ ከምሽቱ 3 ሰዓት ጀምሮ። አርባ ምንጭ ቢሆን በዚህ ሰዓት ቃጠሎ ምሰረስር ፀሐይ ነበረች የምትኖር የነበረችው። አሁን ይበርዳል። አዲስ አበባ ከባድ ነው። Comment ሳደርግ ስሜታዊ ሆኜ ወጣሁ። ተመልሼ አመለ ወርቅ ይህ ስሜታዊነትሽ ነው። ገና ብዙ የሚያስከፍልሽ። Okay፣ እንትን ላይ መልቀቅ አለብኝ መሰለኝ አይደለ? Group ኤ ላይ አልለቀኩትም። ሁሌ እንደረሳው እንትኑ ወደ ቴሌግራም group ኤ ላይ ልልቀቅ ይሄንን። ይሄን ነገ ሐሙስ ማታ 3 ሰዓት ተኩል ላይ አብረን እናመስግን። መልካም፣ yeah፣ group ላይ ለቅቄዋለሁ። እሺ፣ አሎ ለማን ያብሽር bro ሽ ጋይተና ጋይተና አለን አለን። ሻንቅላ አይድንም የተባለው እንደ joke አይደለም። ገድል ላይ ነው ያለው። ገድል ላይ ነው ያለው። Imagine ኦርቶዶክስ ሆኜ ቢሆን ኖሮ አልዳንኩም ነበር። Still ነው የሚሆነው። ብጠመቅም ሜሮን ብቀባም አልድንም ነበር። እኔ ሻንቅላ ነኝ። እ? እኔ ሻንቅላ ነኝ። የጎጃም ሕዝብ ምናምን አይማርም ምናምን የሚላሉ ከባድ ነው፣ ከባድ ነው። እና I wish ነገሩን ባይለጥጡ ጥሩ ነው። Already ጅኒው ከጠርሙሱ ወጥቷል ወጥቷል። ነገሩ እየተብላላ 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 መጣና ቷ ብሏል ማለት ነው። እና የት ነን? ቦሌ ነን። ኩኩሻ ቦሌ ነን። So ለምን ቪዲዮን ማታደርገው? አደርጋለሁ። ቆይ ፌስቡክ ላይ ብዙ ጊዜ እንደሱ አይነት ነገር ለጥፌ አላውቅም እና ለጥፋለሁ። አሁን እንትን የማስታወቂያውን ወደ ማታ ሲሆን ብዙ ጊዜ ሰው ቁጭ ብሎ ምናምን ፌስቡክ የሚጠቀመው እንደዛ ነው። እፈልጋለሁ፣ ደውልልኝ፣ ደውልልኝ። Okay፣ በ hotspot ስለሆነ እዚህኛው ላይ እንትን ብለው ይዘጋል። No፣ ይሰራል እንጂ ደውል ኩኩሻ። ትናንትና እንደዚህ እንትን እያልኩ ነው አይደለ? በዚህ ሳውራ የነበረው በኋላ። እሺ፣ ቴሌግራም group እንትኑን አልቀየርኩትም ይመስለኛል user name ኡን። ያው ሰዎች comment የሚበላ ነገር አለ ይላል። Comment ላይ እንትን group ላይ እንደዚህ ለጥፌ፣ group ላይ ለጥፌ comment አንዱም እንዳላያችሁ የሚበላ ነገር አለ ይላል። ማዚ hotspot ላብራለሁ። አይ እኔ አብርቼ የተጠቀምኩ ነው። ጸልዩለት፣ ይጸለይለታል። Okay፣ ቻቱ ላይ ነው እንዴ comment ያደረኩት? እሺ ዋናው ላይ ላድርግ እስኪ።
ዋናው ላይ VoLTE የሚሰራ ከሆነ ጥሪ ቢደወልም አይቋረጥም። አዎ ይሰራል። የኔ VoLTE፣ voice LTE እዛ ላይ አይደለም መለቀቅ ያለበት። ሌሎች group ኦችም አሉ እዛ ላይ። አዎ። ማየውን ሌላ group ላይ ነው የለቀኩትና አንዱ የታል? ተለቋል። ተለቋል። Evangelist ዳጊ ሶሌ ሶል አንድ ቀን እወያያለሁ። Copy paste አታርግ በጌታ ወይ ለቤቱ አዲስ ነው መሰለኝ። አታርግ copy paste። አንዴ ጻፍና ሁለቴ አርግና ካልመለስኩ አይቼ ነው ዝም ያልኩት መተው ነው። ይቅር ስላልከኝ ነው የሚለው የአቤልን መዝሙር ክፈትልኝ በጌታ። አይሰማማ ጩኸት ነው ያለው አሁን። ኧረ በስመ አብ ሰው ሁሉ ርቦታል እንዴ? Group ላይ ለቅቄ የሚበላ አለ ወይ ስንመጣ የሚበላ አለ ወይ ይላሉ። ይሄ ከባድ ነው። እሺ እሺ ዘምር። እንደው ዝም ብላችሁ ውጡ ብላ አይሻልም? ከምዘምር ውጡ ውጡልኝ፣ ከዚህ ሁላችሁም ውጡልኝ ተጠራርጋችሁ ብላ አይሻልም? ዘምሬ ከማራግፋችሁ። ነገ tap tap ኡ ስንት ይገባል ብላችሁ ትገምታላችሁ? አስቹ እንዴት ነህ? ደህና ነህ ወይ? ነገ tap tap ኡ ስንት ይገባል ብላችሁ ትገምታላችሁ? እኔ ቤት 3 ሚሊዮን ገብቶ ያውቃል። 3,300,000 ገብቶ ያውቃል። 3 ሚሊዮን 300,000 ገብቶ ያውቃል እኔ ጋር። ቆሎ እሺ ግድ ይላል። ቆሎ ይዘጋጃል። ቡና ቁርስ ምናምን ይዘጋጃል። 1.8 ሚሊዮን ኧረ ተው። 3.3 እኔ ቤት happen አድርጎ ያውቃል። የማን ጊዜ መሰል ምን ጊዜ መሰላችሁ? እንትና የታመመች ጊዜ ታስታውሳላችሁ? መክሊት አሁን ወደ ጌታ ሄደችው። እርዳታ ሰባስቤ ነበረ account ኣቸው ውስጥ ቀጥታ እንዲገባ ማለት ነው። የእሷና የአባቷ ምናምን something እንደዚህ እና የዛን ጊዜ ማለት ነው በጣም ብዙ ሰው ነበረ፣ በገንዘብ የተሰባሰበ ነበረ። አዎ ፀጉሬን አስተካክሏለሁ ችግር የለውም ነበረ እና የዛኔ በጣም tap tap ተደርጎ ወደ 3.3 ምናምን ሚሊዮን እንትን ነበረው። ትልቁ እሱ ነው። ግድ ይላል። Auto clicker ያላችሁ auto clicker አዘጋጁ ምናምን። 10 ሚሊዮን አይቶ ምንም አያደርግልኝም። 10 ሚሊዮን ዳንሳ ትዝ አለኝ። 10 ሚሊዮን ስትይ ሜርሲ ብርሃን ባንክ 6 ሚሊዮን፣ ዳሽን ባንክ 4 ሚሊዮን፣ ንግድ ባንክ 10 ሚሊዮን ገባቢ ገባቢ ምናምን አሜን የሚል ህዝብ ነበር። ያንንም ከባድ ነው እና 10 ሚሊዮን ስትይ እንደሱ ነው ትዝ ያለኝ። ነገ ምን አለ? ነገ ምስጋና ፕሮግራም አለ። ነገ በቡና ባንክ አሁን እንደዛ ብሏል። Okay አማን ሞክሼው እንዴት ነህ? ነገ ምን አለ አማኒ? ነገ ኤፍራታ ቪዲዮ ሄደሽ አይተሽ ነኝ። ቁርጥ አለ ተወሱን። ከእናንተ መገኘት ብቻ ነው የሚጠበቀው። ከዛ auto clicker download አድርጎ tap tap ማስደረግ ብቻ ነው። ስንት ሰዓት ነው? ከምሽቱ 3 ሰዓት ተኩል።
መሪ ማን ይሁን? ይኖራሉ ፕሮግራም መሪዎች። አብሳላተሽ 10 ሚሊዮን ይቻላል። እኔ ምን አገባኝ? ከማን ጋር ነው አልገባኝም። So አውርዱ እንትን። እሺ እሺ መሲ። ቻርጅ የሚደረግበት church የት ነው? ዞረ ፈልግ ውጣ ከዚህ ፕሮግራም። እሺ ስም አትጥሩ እንደዚህ። እነሱ እግዚአብሔር በሰጣቸው ነገር በራሳቸው መንገድ ይቀጥላሉ። እኔ በራሴ መንገድ ነው የምቀጥለው። ያው አላያቸውም ስለማለ ጌታ ምስክሬ እስካሁን አይቻቸው አላውቅም። ይህ 6ቱን ወር ሙሉ ምን እየሰሩ እንዳለ ምናምን እያየሁ አይደለም። አንዳንድ ወንድሞች ቆርጦ ምናምን ከሚለቁት ውጭ ማለት ነው እያየሁ አይደለም። ስለዚህ ምንም ያገናኘን ነገር የለም ነው። ሳሚ ዘማሪ ቶኒ ይዘምራል። ኦርቶዶክስ ቢሆንም መጥቶ ይዘምራል፣ ችግር የለውም። ዘማሪ ቶን በመዝሙር ያገለግላል፣ ግድ ይላል። ቶኒ ይዘምራል። ቶኒ እኮ ያስቸግረው የነበረው እንትን ነው ይሄ የፕሮቴስታንት መዝሙሮች እንደዚህ ያሬዳዊ አይነት ስላልሆኑ ቀስ የሚሉ ስላልሆኑ ሮጥ ሮጥ ስልበት እየተቸገረ ነው እንትን ያለው እና 5:30 1 ሰዓት አለኝ ከዚህ በኋላ። እናንተ ትቀልዳላችሁ። ምሳ ያበደ እንትን ነው ያለው እና ለዛ ቁርሴን ሳልበላ ነው የመጣሁት። ሁላ ኡፈይ ኡፈይ ያሉ የኛ አካባቢ ሰዎች ኡፈይ። ያ እስቲ ፍቅርህን ግለጽልን ለኛ። ለእናንተ ያለኝ ፍቅር አህያ ብትሸከም የሚከብዳት፣ loader ቢሸከመው የሚሰበርበት፣ ከዚህ ጨረቃ ደርሶ የሚመለስ ወደ ጨረቃም ተመልሶ የሚሄድ healthy ነው ምግቡ። አይ ተው፣ ይሄ healthy ምናምን አያስፈልግም። ዋናው ጠግቦ መብላት ነው። እና ከዛም ይበልጥ ፍቅር በውስጤ አለ። እኔ መግለጽ አልችልም። እንግዲህ ቃላት ላይ ጎበዝ አይደለሁም እንደምታውቁት። አልችልም። አንደበቴ ነው የሚያያዘው እንደዚህ አይነት ጊዜ። Creator Search Insight ውጣ ከዚህ ስምን ቀይራት ልጅ በቃ መቦለኬ በፊት Creator Search Insight። አሁን እኛም ቪዲዮ ስንሰራ ገብተን እናያለን ማን ምን እያየ ነው፣ ማን ማን like እያደረገ ነው ምናምን የሚለው። የዛን የ setting ኡን ስም አድርገህ መተህ እዚህ ስም ትጠቅሳለህ፣ ወንድሞቼ ምናምን ትናገራለህ። እንደዚህ እንደዚህ ነው ትላለህ። ቀይር ስምህን መጀመሪያ። Creator Search Insight ሳይሆን normal የቀበሌ መታወቂያ ስምህን ነው። ውጣ ከዚህ ሂድ ውጣ፣ አያስፈልግም። Okay አማኑኤል ላቭ ደህና መጣ መጣ መጣና አበላሸው። ደህና መጣ ደህና መጣ መጣ መጣ። Yeah. No. እሺ ከመጀመሪያ confirm, what did you say about Ake? Is that ታድሶ? No, he's not. መልካም። February 20 ነገ ነው። እና እስቲ አንዳንድ ሰዎችን ስራ ልስጣችሁ። መልካም። ከዛ እዚህ ጋር ደግሞ ስራ መስጠት አለብን። አማን እንዴት ነህ? ደህና ነኝ ሳም። Where are you? Where are you? እሺ። አይ ወተር እንዴት ነው? አማን በምንድን ነው የወፈርከው? መወፈር ፈልጌ ነው። በጸጋው ነው የወፈርኩት እኔ በጸጋው ነው የወፈርኩት። እና እንትኖች አሪፍ ናቸው። ይሄ እንትን አለ። አይ እርጎ አይደለም፣ እርጎ የገብስ ጁስ፣ እኛ ጋር ደግሞ ጥሬ በጣም ይበላል። እሱ ራሱ fat አለው። እሱ ብቻ organic የሆኑ ነገሮችን በላይ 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 የገብስ ጁስ ምንድን ነው ብሎ የሚመረምር የተመታ ይሁን። እናቴ እጅ ላይ ስለገባው ነው። እውነት አዎ፣ እንደዛ ነው። Mother non stop ነው የምጠራው። አሁን እዚህ ሆኜ እንኳን ጠራኛለች። ተሳስታ ማለት ነው። ጠዋት ደወለችልኝ። የት ነው ምናምን ትላለች። እንዴ አዲስ አበባ በቃ ወጣሁ አላልኩሽም እንዴ? ለምንድን ነው አስሬ እንትን የምትይኝ ነው። አርባ ምንጭ ውሃው ይመቻል፣ አየሩ ደስ ይላል። በተለይ ውሃው በኢየሱስ ስም ማለት እንዴ ትንፋሽ እየወሰዳችሁ ነው አይደለም የምትጠጡት? ጌታን exaggerate እያደረኩ አይደለም። ትንፋሽ እየወሰዳችሁ ነው የምትጠጡት። ብዙ ጊዜ እኔ ትንፋሽ እየወሰድኩ መሆኔን ራሱ አላውቅም። ስጠጣ እሱን ውሃ ዝም ብሎ ነው የሚገባው፣ ዝም ብሎ ነው የሚገባው። እና ቡናውም ያው organic ነው። ቡናው የኮይራ ቡና የሚባል ነው እኛ ጋር የሚመጣው ታውቃላችሁ። እና በቀን አራት አምስት ምናምን ሳልጠጣ አልውልም። ቃል እንዴት ነው ኢማኑኤል? I will ደስ እያለኝ። አሁን እንዴት reply ልስጥ ለዚህ ሁሉ? በኋላ ወጥቻ እንዲሆኑ ብሰጥ ይሻለኛል። ህዝቤ copy link ላይ በርትታችሁ የለ እንዴ? ወየ በአንድ ሰዓት ውስጥ 8K ታይቷል። እናንተ ሂዱ ሂዱ copy link አድርጉ። አሁንም ሂዱ copy link አድርጉ። አሁን የሰራሁትን ቪዲዮ ማስታወቂያ ሰርቻለሁና ለሐሙስ ማታ ለነገ ማታ ማለት ነው። ያላያችሁ እዩት፣ ጨርሱት ከቻላችሁ። ውስጡ ያስቀመጥኳቸው ኮዶች አሉ። ስሙት። ከዛ like፣ favorites፣ copy link ምናምን አድርጋችሁ repost አድርጋችሁ ነው። እሺ ያ እስቲ ታዘዙ ቪዲዮና አድርጋችሁ ነው። እሺ ሀሳብ አንሱ እስቲ። ያው ሰሞኑን ትኩሱ ወሬ አኬ ነውና አየሩን ይዞታል። ልክ የኔ text ኦች የዛን ሰሞን እንዳለ አየሩ እንደያዙት ማለት ነው። እንዴ አማን የአማን ቅሌት ቆንጆ እያለ የሆነች ልጅ አወራ። እሱ ነበር አየሩን ይዞ የነበረው። አሁን ደግሞ ጀለስን ጨምድዶ ይዘውታል እና ከባድ ነው። I know the feeling። በቃ የሆነ mob ሲነሳ feeling ኡን ከኔ በላይ ማንም ያውቃል። እኔ ከቤትም ከቤት ውጭ ከቤትም ከቤት ውጭ ማለት ከቤት ማለት ያው ወንጌላውያን አማኞች የሆኑ ውጭ ያሉትም ሙስሊሞችም ኦርቶዶክሶችም ተባብረውብኝ ያውቃሉ በአንድነት። I know the feeling። በተለይ ደግሞ ከቤት ሲሆን በጣም ነው የሚደብረው feeling። በጣም የሆነ የምታዩበት world view ከሌለ በስተቀር በቃ እንደዚህ አይታችሁ ህዝብ ሲነሳ ራሳችሁን እንትን የምትሉበት ለራሳችሁ የምትነግሩት የሆነ strong የሆነ claim ከሌላችሁ ገመድ ይዛችሁ ሩጡ ሩጡ የሚያሰኝ event ነው የሚሆነው እንደዚህ አይነት ነገር ጌታ። በቃ yeah, አይ አማን፣ yeah, this is አማን።
ሰላም ጸልይለት። ዳጌ ጸለይኩ ነው ብላለች። ጸልይለት። እኔ ብቸኛው እንትን የምለው ያውቃል፣ የቤቱን አመል ያውቃል፣ የቤቱን አመል ያውቃል። ሲነሱ እንዴት እንደሚነሱ በቃ የሆነ የኛ ነው ብሎ በሚያስቡበት ነገር ላይ ጽንፍ ሲሄዱ ምን ያክል እንደሚሄዱ ነው ሴት እንግዲህ የቤቱን ጉዳይ ለእሱ መናገር ለቀባሪው ማርዳት ነው የሚሆነው እና ያውቀዋል። እ፣ እ፣ ስለዚህ okay እገምተው ነበረ፣ አውቀው ነበረ። ስለዚህ yeah, it is what it is ብሎ መቀጠል ከቻለ እሰየው፣ ካልሆነ ግን በጣም አደገኛ ነው የሚሆነው። ማለት እንትን ነው የሚያደክም ነገር፣ ምንም አያመጡም፣ ግን የሚያደክም አይነት ነገር ነው የሚሆነው። በቃ ልጁ ከዚህ በኋላ አይደለም 15 ቀን 18 15,000 ቀን ጠፍቶ ቢመጣ still ካለበት ነው የሚጀምሩት። እመቤታችንን ኃጢአተኛ ብለህ፣ ኃጢአተኛ እኮ አላለም። ኃጢአተኛ in a sense የገቢር ኃጢአት አድርጋለች ምናምን በሚለው አያምንም። እኛ እናምናለን። By the way ሰው ሆኖ ኃጢአት ያላረገ የለም። አጥፍቶ በእናት በአባቱ ያልተቀጣ የለም ምናምን። እኛ ችግር የለብንም። ሁሉም ኃጢአትን ሰርቷል በሚለው እንይዛለን። ሰርተዋል በመስራት ደረጃ ግን እሱ እንደዛ አላለም። እኔ እየሰማሁ ነው ቪዲዮዎቹን እና ግን አዙሮበታል። በቃ አዙሮ ሊደፉ ስለፈለጉ እመቤታችንን ኃጢአተኛ ብሎ በኢየሱስ ስም። So እኛ ከአመት በፊት እና ከ6 ወር በፊት ወደዛ ከአመት ጀምሮ 6 ወር በፊት ስንተረማመስ ወደ ነበርንበት አይነት እንትን ተገብቷል እና አማን ሻሎም ወፈር።
አስተርእዮ የሚለውን FB አንብብልንማ። ጽጌ አስተርእዮ። እሺ፣ በአማርኛ ነው በእንግሊዝኛው እንትን ነው? ጽጌ አስተራዬ። እሺ፣ ትዝብት ያለውን ነው አብዱልመሲ ትዝብት ብሎ የጻፈው ነው አይደል? አ፣ እሺ እንደዚህ ይላል። ላንብብላችሁ። እሺ I think ጽጌ አስተራየ የቤተ ክርስቲያኒቱ መምህር ወይም ሊቅ እንደሆነ አስባለሁ። ስለ ወንድማችን አኬ ይህንን ጽፏል። ትዝብት ብሏል። ዓለም እንደዚህ ናት ይላል የትዝብቱ ርዕስ። ጎል ባስቆጠርክ ጊዜ ቁማ ታጨበጭብልሃለች። ሪከርድ በሰበርክ ጊዜ በስምህ ቲሸርት ታሳትምልሃለች። በስምህ ድርጅት ትከፍትልሃለች። ለክርስቶስ ያልገለጠችውን ፍቅሯን ለአንተ ትገልጥልሃለች። ነገር ግን ይህንን ያህል የወደደችህ ዓለም ለጎል የተቃረበ ኳስን ተሳስተህ ብታበላሽ በስምህ ያሳተመችውን ቲሸርት ወዲያውኑ ትቀደዋለች። የድርጅቷን ስም በሌላ ትለውጣለች። ሰው ነው እና ይሳሳታል ማለቷን ትታ ለምን ተሳሳተ እያለች ታማሃለች። የተሳሳተ ሊሰራ ነው። ያልተራመደ እንቅፋት አይመታውም፣ ምክንያቱም ተኝቷል በማለት አትረዳልህም። በዚህ ውስጥ ዓለም የዘነጋችው ቢኖር ለስሂት መኑ ይሌብዋ ያለውን የመዝሙር ጥቅስ ነው። በዚህ ሰሞን የታዘብኳቸው ጉዳዮች ብዙዎች ናቸው። በዋናነት ሶስት መሰረታዊ ነጥቦችን በአክሊል ዙሪያ በኋላ አነሳለሁ። በ social media ውም ላይ በርካታ ትምህርቶች እየተሰጡ ነው። ሰውም ከአውደ ምሕረቱ ይልቅ social media ው ላይ ሰፍሯል። የሚዲያውም ዓላማ አማኙን ሚዲያው ላይ ማስቀረት ሳይሆን ሚዲያ ላይ የሰፈረውን ምዕመን ወደ አውደ ምሕረቱ መሳብ ነው። Wonderful። ንቦች ዛፍ ላይ አጥር ላይ ልናሰፍራቸው እንችላለን። ኋላ ግን አውራቸውን ይዘን መዓር ወደሚሰሩበት ቀፎ እናስገባቸዋለን። ምክንያቱም አሳ የሚጠመደው ባህር ላይ ነው፣ ቆቅም የምትያዘው ዱር ላይ ነው። የሚከሸኑት ግን ከቤት ውስጥ ነው። ምዕመናንም ከሀገር ከሀገሪት፣ ከቃል ከሮቢት፣ ከዱር ከገደሉ፣ ከ social media ውም የወንጌል መረብን በመጣል ልናጠምዳቸው እንችላለን። የክርስቶስ አካል ብልት የሚሆኑትን ግን የጸጋ ግምጃ ቤት በሆነችው በቤተ ክርስቲያኗ ነው። ይህንን ስራ ደግሞ አሁን በሚዲያው ውስጥ ያሉ ወጣቶቻችን እየሰሩት ነው። ይህንን ማበረታታት ግዴታ ነው፣ ግድ ነው። ከጥቂት ዓመታት በፊት ሚዲያው ላይ ሙስሊሞች ንጽጽር ሰራን እያሉ መጽሐፍ ቅዱስን እያጋጩ የእኛ መጽሐፍ ቅዱስ እንደሚጣላ እንደሚጋጭ አስመስለው ያሰራጩ ነበር። እኛ ደግሞ እንደ ከዋክብት የበዙ ሊቃውንት ቢኖሩንም ሚዲያው ላይ እንደ አሁኑ የሚሞግቱ የሚከራከሩ ወጣቶች ግን ብዙም አልነበሩንም። ሚዲያውም ላይ ማለት ነው። ፕሮቴስታንቶችም ኦርቶዶክስ ስዕል ታመልካለች፣ ታቦት ታመልካለች፣ ድንግል ማርያም ታመልካለች፣ ቅዱሳን ታመልካለች እያሉ አንድ አምላክ ማምለኳን ክደው በሐሰት ሲኮንኗት እሱን እንኳን ተወ ሁሉም sorry እንግዲህ መሀል ላይ ልገባ ነው። ምንም ኩነኔ የለብንም። ታቦት ታመልካላችሁ፣ ስትሰግዱ እያየን ያለ ነው። ድንግል ማርያምን ታመልካላችሁ፣ ስዕሏን አስቀምጣችሁ ስትንበረከኩና ተመሳሳይ ጥያቄ ለመድኃኔዓለም የምታቀርቡትን ስታቀርቡ አይተናል። ቅዱሳንን ታመልካላችሁ፣ በደንብ ታመልካላችሁ። ሰማያትን ኮከቦችን ያሳመረውን አሁን ፕሮቴስታንት ጋር ሲመጣ ነው ያችን አውርቶ ቢያልፍ ጥሩ ነበረ። እሺ ሲጽፉባት በየሚዲያው ሲያቀረሹባት እንደ ኮከብ ተወርውሮ እንደ አድማሱ ጀንበሬ እንደ ዲያቆን ያረጋል አበጋዝ የመሳሰሉ ውሃ በእሳት ላይ እንደሚነሳሳ ሁሉ እነርሱም በቅናት ተነሳስቶ የመናፍቃንን ምንፍቅና እልም ድርግም የሚያደርጉ ጽሁፎችን አይተናል። ያው እልም ድርግም ሲያደርጉ እኛም አይተናል ፕሮቴስታንቶች። ይሁን እንጂ ሚዲያው ላይ ግን ብዙም አልተራመድንም ነበር። ታላላቁ ሚዲያውን እንኳን እስከ አሁን ሁለት ናቸው። ታላላቅ ሚዲያዎች እንኳን እስካሁን ሁለት ናቸው። ይህ ስንፍናችንን አሳዛኝ ቢሆንም እንኳን ከቅርብ ጊዜ ወዲህ ደግሞ በርካታ ወጣቶች በሚዲያው ላይ ተሰራጭተዋል። እኔ እንኳን በመጠኑ የማያቸው ወጣቶች ብዙዎቹ ዲያቆን እንኳን አይደሉም። ነገር ግን መጽሐፍ ቅዱስን እንደ ውሃ ይጠጡታል። ከላይ የጠቀስኳቸው የሙስሊም ኡስታዞች እና የፕሮቴስታንት ፓስተሮች ሊከራከሩ ቀርቦ ላብ በላብ ሲሆኑ መልስ አጥተው ሲያቃጥቱ አይቼ ተደንቄያለሁ። Bro፣ ይሄን እንዳነብልህ ፈልገህ ነው መሰለኝ ይሄንን እንትን ያልከው። ማንም አላቃሰተላችሁም። ማንም አሁን የእኛ part ሲነካ ነው የደበረኝ። እና anyways ከላይ ያለው እንትኑ positive ነው መውሰድ እንችላለን። Yeah፣ እያሳቁን ነው እና ተውን እስቲ። Yep. የማን ጽሁፍ ነው? ግቡና አንብቡ። የማን ጽሁፍ ነው? የጽጌ አስተራያ ነው የሚለው የእሳቸው ነው። አስተር አየ ነው። Okay፣ አስተር አየ፣ ጽጌ አስተር አየ። መልካም። አስጌ ደግሞ የአርባ ምንጭ ቪዲዮ መጥቶ like ያደርግልኛል። አርባ ምንጭ ከመጣችሁ አስጌ like ያደረጋትን ቪዲዮ፣ አስጌ ዴንዳሾ ማለት ነው። እችን ቪዲዮ የአርባ ምንጭ ጫካ ነው። በዚህ ይሄ spider ይሉታል። አሶችን አያችሁ፣ በአይን ይታያል ከላይ። እና ይሄ ሰውዬ okay፣ follow አላረገኝም። እንዴት ነው follow ማታረገኝ ሰውዬ? ሌላ ነው፣ ሌላ ነው ይሄ እ? አርባ ምንጭ አዞ ባይኖር እዛ መኖር ነበር የምፈልገው። እና አዞ ከአንተ ጋር ነው እንደሚኖረው? አዞ እዛ አዞ እርባታና እንትን ያለ ሀይቆች ውስጥ ነው ያለው። አንተ እዚህ ከተማ ውስጥ ነው ያለው። ልዩ አዎ፣ ነገ ነው እንዴ? ነገ ነው። ነገ ቢሆን ነው የሚሻለው። ሰላም አቢ። እኔ አዞና ጉማሬ ምናምን ከከተማ ውጭ እኮ ነው ያለው ሀይቁ። ስንት ኪሎ ሜትር ተጉዘን ሄደን ነው እዛ ሀይቁ ላይ እንትን የምንለው። እና አዞ እርባታ የሚባል አለ። እዛ ሄዳችሁ ደግሞ አዞዎችን ታያላችሁ። ኧረ surprise አድርገን በምኑ? አይ አብዱል መሲህ ተው ማለት እየዋሸ ምናምን ነው። በጣም ሰከሰብን። ሆዴን ነፋው። ለዛ ነው የተውኩት። እሺ፣ የመጨረሻው አኬ ስለተባለው ወንድማችን ባለፈው አንድ ነገር ጽፌ ነበር። አሁንም ልጁ ብዙ ጊዜ ከካቶሊኮች ጋር፣ ከፕሮቴስታንቶች ጋር፣ ከተሐድሶች ጋር ሁል ጊዜ የሚከራከር እሺ ከሆነ የቋንቋ፣ የሀሳብ፣ የምልከታ፣ የእይታ ግጭት ሊፈጠር ይችላል። በእስክንድሪያ ከተነሱ ሊቃውንት እንደ ኦሪገን ለመናፍቃን መልስ የሰጠ፣ ከመናፍቃን ጋር የጨበጣ ውጊያ ያደረገ የለም።
ለሌሎች መልስ እየሰጠ ሲሰቃይ ኖሮ እርሱ ግን የአስተምህሮ ግጭት ተገኘበት። ብዙ ሊቃውንት ለመናፍቃን መልስ ለመስጠት ሲታገሉ ከጥረታቸው ብዛት የተነሳ በትምህርታቸው ላይ እንከን ሊወጣ ይችላል። የአኬ ግን እንደሱ አይደለም። By the way አሁን በጣም እንትን ስላረገ አይደለም እያወራውን ነገር እሱ ቆይ በኋላ ላይ reflect አደርገዋለሁ። ምን ያደርግልኛል አሁን? ይህ ደግሞ በሁሉም ቤተ እምነት ባሉ መምህራን ዘንድ ያለ ነው። ልጁ በርካታ አድማጮች ስለነበሩት የልጁ እንዲህ መባል ለብዙ ምዕመናን በተለይ ለወጣቶቹ ጭንቀት ይሆናል። አንድ ነገር ግን እንመን፣ ልጁ ላይ ያሉ ሀሳቦች፣ እይታዎች፣ ምልከታዎች ናቸው እንጂ በፍጹም ምንፍቅናዎች አይደሉም። ያ ይሄ ልድገመው። ልጁ ላይ ያሉ ሀሳቦች፣ እይታዎች፣ ምልከታዎች ናቸው እንጂ በፍጹም ምንፍቅናዎች አይደሉም። እነዚህን የመሰሉ ሀሳቦች ደግሞ በጉባኤ ቤት ሁልጊዜ ይነሳሉ። ሁልጊዜ ግን መልስ ይሰጣል። ሀሳቡ ሚዲያ ላይ ስለተነሳ ክርክሩ ሚዲያ ላይ ሆነ እንጂ በጉባኤ ቤት አኬ ካነሳቸው የበለጠ የሚያስደነግጡ ሀሳቦች ሁልጊዜ ይነሳሉ። ሁልጊዜ ይከራከራሉ። ወዲያውኑ ምላሽ ያገኛሉ። የአኬ ሀሳብም እንደዚሁ ነው ብዬ ተስፋ አደርጋለሁ። ስለሆነም ማለት እቺ የመጨረሻ ሀሳብ አሪፍ ነች እና የአኬ ለምሳሌ ብሎ እሱ ያስቀመጠው ለምን መሰላችሁ የማይገናኘው? ለምሳሌ አርጌነስን አነሳ ወይም ኦሪገንን አነሳ እና በጣም ብዙ ሲከራከር ስለቆየ ራሱ መጨረሻ ላይ ማኖ ነካ፣ የሆኑ የሆኑ ነገሮች ላይ ስህተት ሰራ አለ። አኬ አሁን ስህተት ሰርቷል ወይ ነው ጥያቄው። በተናገረው ነገር ላይ ስህተት ሰርቷል ወይ ነው። አልሰራም። በሱ ነው ማለት ኢየሱስ ክርስቶስ አምላክና አባት አለው መጽሐፍ ቅዱሳዊ ትምህርት ነው። ስለዚህ ብዙ ስለተከራከረ አይደለም እንደዚህ ያለው፣ በትክክል እግዚአብሔር ረድቶት መጽሐፍ ቅዱስን ስላነበበ ነው እንደዚህ ያለው። Okay፣ ማርያም የወደቀውን ስጋ ነው የያዘችው፣ የአዳም ዘር አለባት ማለቱ በጣም ከፕሮቴስታንቶች ጋር እየተከራከረ ስለቆየ አይደለም ይሄንን ያለው፣ መጽሐፍ ቅዱስ ስለሚል። Okay፣ ክርስቶስ በስጋው ፍጡር ይባላል የሚለው በጣም ከኛ ጋር ስለተከራከረ ከሙስሊሞች ጋር ስለተከራከረ አይደለም። ሃይማኖት አበው ስለሚል ሌሎች መጽሐፍቶቻችሁ ስለሚሉ መጽሐፍ ቅዱስም ያንን ስለሚደግፍ ነው። ምክንያቱም ሰውነትና ስጋ ፍጡርነት ስለሆነ ወደዛ ስብዕና ገብቷል፣ ወደዛ ማንነት ገብቷል። ስለዚህ ኦሪገንን ጠቅሰን የአኬን ማጽደቅ አንችልም። ኦሪገን ምናልባት ትክክል ከነበረበት ይሄ historical ከሆነው ነገር ያፈነገጠበት ቦታ ይኖራል። ብዙዎቹ universalist ነበሩ አባቶች፣ by the way ጥቂት የማይባሉ አባቶች መላለማውያን ነበሩ። መላው ዓለም ይድናል ብሎ የሚያምኑ ነበሩ። Okay፣ ገሃነም የለም ብለው ያመኑም ነበሩ። By the way እሳቱ ምናምን የለም ብሎ ያመኑም ነበሩ። ለስላሴ፣ ለነገረ ክርስቶስ፣ ለሌሎች ትምህርቶች foundational የሆነ ነገር የምናገኝባቸው አባቶች በእንደዚህ እንደዚህ አይነት ቦታ ላይ ማኖ ሲነኩ አይተናል አሉ። ያው እነሱን ያንን አንስተን አናወራም እንጂ ወይም majority view ስላልሆነ ዞር እናደርጋለን እንጂ ነበሩ። I think ኦሪገን ይመስለኛል፣ ልሳሳት እችላለሁ። እዚህ ጋር ሁላችንም ከመፈጠራችን በፊት ነበርን ብሎ አስተምሮ ያውቃል። Pre-existence ምን ነበረ ስሙ? እንደዛ የሚባል ነገር ከ election ጋር ተያይዞ እያወራ ማለት ነው። ነበርን እንደነበርን አውቆ ነው የመረጠን ሲመርጠን። ስለዚህ ነበርን የሚል አይነት ነገር ያስተምር ነበር። እንደዚህ አይነት ትምህርት አልነበረም። በሰዓቱ የነበሩ ሌሎች ምንፍቅናዎች ውስጥ የነበሩ ትምህርቶችን ነው ያስተጋባው። ጠርጡለስ ወይም ተርቱሊያን Montanist sect ውስጥ ገብቶ ነው። Okay፣ Montanist sect ውስጥ ገብቶ ነው መጨረሻው የሄደው በዛው። ሞንታኒስቶች ማለት የ prophecy ምናምን ምናምን እንትን የሚሉ በሴቶች ውጣ በእናትህ። ይሄ ደግሞ 46 ጊዜ copy link ያደርጋል። Copy paste ሰጣ እና ሴቶች የመሰረቱት ምናምን አይነት እንትን ነበረ። Second century አካባቢ ላይ፣ third ነው second century አካባቢ፣ አዎ second century አካባቢ ላይ ያ ወደዛ ተቀላቅሏል። የአኬ የወደቀ ስጋ እይታ ከሌላው ይለያል። ፍጹም ንጹሕ ቅድስት ዘላለማዊ ድንግል እንደሆነች የማይነካ ነው። በጣም ነበር የሚጠቅመን ኃይሌ፣ በጣም ነበር የሚጠቅመን። Yeah።
Okay። ስለዚህ አዳዲስ የገባችሁ ሰዎች አሁን የለቀኩትን ቪዲዮ አይታችኋል ወይ? ገብታችሁ copy link አታረግም ወይ? አታረጉም ወይ? ሰው ነኝ አልተቀበለም። ቪዲዮ በጣም እየወጣ ስለሆነ እንትኑ follower ኦችም እየጨመሩ ነው። 86 ነጥብ ምናምን ነበረ፣ አሁን 87 ገብተናል። This one 87K ገብተናል ዛሬ። እኮ ፍጡር ፈጣሪ ያለው ነው እኮ። አብድል እና እስቲ ቆይ ግባና ከአንተ ጋር ላውራ። ማለት የሆነ እየተከራከርኩ እንዳለ ምናምን ነው እያረክብኝ ያለውና እኔ ራሴን view እኮ አስቀምጣለሁ፣ ችግር የለውም። እና 13K ገብቷል። 13.8፣ 13.8K ምናምን ገብቷል። Yeah, yes። እንዴት ነህ አብድል መሲ?
ሰላም አማኒሻ፣ እንዴት ዋልክ?
የመሲው ባሪያ ደህና ነው ወይ?
አለሁልህ አለሁልህ፣ እግዚአብሔር ይመስገን።
ያወጣሉ እንትኖች አረብ convert ኦች እንደዚህ ስማቸውን እንደዛ ብሎ ያወጣሉ።
አዎ፣ እኛ ጋር በ14 የሚታሰብ ቅዱስ አባት አለ፣ አብደል መሲህ የሚባል።
የት አካባቢ የሆነ?
ኧረ እዚሁ እኛ ሀገር በኢትዮጵያ ኦርቶዶክስ ቤተክርስቲያን በ14 ገብረ ክርስቶስ ይባላል።
ገብረ ክርስቶስ እኮ አብደል መሲህ አረብኛ ነው እና አዎ እንዴት አረብኛ እንትን እንዴት ሊኖረው ቻለ?
እኮ ኢትዮጵያዊ መነኩሴ ነው፣ ግን ያው ግብጽ ውስጥ የነበረ ነው። ገብረ ክርስቶስ መራዊ ይባላል።
አብደል መሲህ።
ሙሽራው ገብረ ክርስቶስ ማለት ነው።
አይ ደስ ይላል። እሺ ይሁን። እሺ እንቀጥልና ፍጡር ምንድነው? ፍጡርና ፈጣሪ የሚለውን እንደ ወንጌላዊ አማኝ እኔም እቀበላለሁ። አሁን አኬ እንደዛ በማለቱ ስቷል እኮ አይደለም እኔ እያልኩ ያለው፣ ትክክል ነው። መጽሐፍ ቅዱስም ይደግፈዋል፣ ሃይማኖት አበውም ይደግፈዋል። Okay አንዴ የዛኔ በጣም ክርክሮች ስለነበሩ እኔም ሃይማኖት አበውን ጠቅሼ ቪዲዮ ሰርቼ ነበረ አለ እና ይደግፈዋል፣ ሃይማኖት አበውም ይደግፈዋል፣ መጽሐፍ ቅዱስም ይደግፈዋል። እና የተነሳው objection ይሄ ነው። ምናልባት እንትን እኔ በምልበት sense አልተረዳም ብዬ አሰብኩትና ያስገባው ለዛ ነው። ከተዋህዶ በኋላ አድምጠኝ አኬ አዎ ነው ይላል። አሁን የቀጥሎ ምለው ማለት ነው። ቪዲዮን ከፍቻ አሰማለሁ። አዎ እንደዛ ነው ይላል። እንደዛ ማለቱ ነው ቅሬታ ያስነሳባቸው ሌሎቹ እንጂ ፍጡር እና ፈጣሪ የሚለው አይደለም። የቱ ነው? ቀጥሎ ያለውን በደንብ ስማ። ኢየሱስ ክርስቶስ ከተዋህዶ በኋላ በስጋው ፍጡር ይባላልን? በደንብ አድምጠኝ። ምንም አማርኛውን ሳላበላሽ በደንብ ጭንቅላቴ ውስጥ ስላለ ማለት ነው። ደጋግመን ቪዲዮ ስለሰራንበት ይኸው አሁን ቃል በቃል ስደግም ኢየሱስ ክርስቶስ ከተሰግዎ በኋላ፣ okay፣ ከ incarnation በኋላ በስጋው ፍጡር ነው ይባላልን የሚል ጥያቄ ሲነሳ አኬ መልሱን አዎ ነው የሚለው። እዝች ላይ ተቁሞ ሌሎቹ ብጥብጥ አስነሱ ማለት ነው። እችን አትንት ነው ይሄ አይደለም አሁን የብጥብጡ መንስኤ አንዱ አብዱልመሲህ?
አዎ፣ አንዱ እሱ ነበረ። Plus ደግሞ አሁን ፍጡርና ፈጣሪ የሚለው ቃልና ፍጡርም ፈጣሪም የሚለው ደግሞ ሁለቱም ደግሞ ልዩነት አለው ብሎ ያምናሉ። ቃል ፍጡርና ፈጣሪ ሲል
Okay፣ አሁን እሱ ላይ ዱላ እንዲበዛ ያደረገው የትኛው ነው ብለህ ነው የምታስበው?
አሁን እኮ ብዙ
ብዙ ምን? ብዙ ምን? የኔ ድምፅ ነው የጠፋው ወይስ አብዱል መሲህ አለ?
እሱ ነው ማለት ነው። እሺ፣ ካለ ላክልኝ አብዱ፣ ላክልኝ ካለ ድጋሚ። ላክ አብዱ። ይሄ ነገር በጣም እየሄደ ነው፣ ከቁጥጥር ውጭ እየሆነ ነው። 14 ገብቷል። የሚገርም ነው እንጂ እዛ ቤት እኮ ስለ ኢየሱስ ምንም ቢባል ምንም አይመስላቸውም። ማርያም ከተነካ ግን ፀጉራቸው ነው የሚቆመው። አሀ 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 አሀ። እንዴት ነው? ሰላም ነው ወይ? እግዚአብሔር ይመስገን። ሰላም ነው ወይ? እንዴት ነው? ሰላም ነው? እንዴት ናችሁ? ሰላም ነው ወይ? እንዴት ነው? እዚህ ነው እንዴ?
መጣው የአራት ቀን
ጋይታና ጋይታና ምን ማለት ነው? እንገናኛለን። ተከስተ ነው አይዞህ፣ ተከስተ ጌትነት ሰማሪ። Okay. Yep. ከባድ ነው። ጆ፣ እኔ አርባ ምንጭ ነኝ እንዴ? እም? እኔ አርባ ምንጭ ነኝ ጆ። ኧረ አዲስ አበባ ነኝ። ተኬም አዲስ አበባ ነው ያለው። እኔ እኮ አዲስ አበባ ነው ያለሁት። ምን ሆናችሁ ነው? አዎ ጆ እዚህ ነኝ። እሺ፣ ገባሁባችሁ አይደለ? በጣም እሺ። Zoom out አርግ ተብያለሁ። ትዕዛዝ ከበላይ መጥቷል። ትናንት እኮ ፎቶን ለጣጥፌ ቤት ከፍቼ በመመለስ ደስ እንዳለ ስናወራ ነበር ከቀዱስ ጋር። አሁንም ቢሮዬ ላይ አለ። Thank you አይልሻ፣ thank you ብሮዳ። ምሳ መች ልጋብዝ? Welcome welcome ምሳ ነይና እዚህ ጋር comment አድርጊ። Okay። ህዝቤ በምሳ ኩፍ ሊያደርጉኝ ነው እና ፍቅሩሻ አለ፣ አንድ assignment አለ እኔ እናንተ የምንጨርሰው ከመመለሴ በፊት እንትን የምንለው አለ፣ የምንጨርሰው ነገር አለ እና ዛሬ free ከሆንክ maybe ከሰዓት አካባቢ ቤንች ፈዴሳ እንዴት ነው?
ናዝሬት ከመጣ እንቆርጣለን። ኧረ ተውኝ ደግሞ ለመቁረጥ ናዝሬት ድረስ ልሂድ። ከ1 ኪሎ በላይ ማልበላ ሰውዬ ጭራሽ 1 ኪሎ ትበላለህ? እ? ቤቲ ዳንኤላ እዚህ ጋር ጻፊ፣ እዚህ ቴሌግራም ላይ ጻፊውን እዚህ ጋር ጻፊ። እንጂ ይጀመራል ይጀመራል። ደግሞ ለመጀመር አምስት ከሩብ፣ ስለዚህ ሩብ ደቂቃ ነው የሚቀረን። እዛው ነኝ ልበለው ላሳውቀው። ያው ቀድሞ መገኘት አያሸልምም። By the way እዚያው ነኝ፣ እዚያው ነኝ። Okay, angle is not okay። እንደዚህ ነው angle ኡ። ከቀጠሮ 3 ሰዓት ቀድመሃል። 3 ሰዓት አልቀደምኩም። 4 ሰዓት ከምናምን okay። ከቤት ጀምሮ ነው ለካ የመጣሁት። እኔ እዚህ የተቀመጥኩበትን ቦታ ላይ የደረስኩበትን ነው የምቆጥረው። ያኛው ምን ያደርጋል? እኔ እኮ ሲያምርብህ ጠርጥሬ ያለው አዶ ገነት ሆነ ነው ጭራሽ። ጆ ጨዋታም ጨምረሃል እ? እኔም አንድ የሆኑ ጠቅልዬ ሱሉልታ ልግባ መሰለኝ። አንድ የሆኑ ጠቅልዬ ሱሉልታ ብገባ ጥሩ ነው። So አሁንም አሳስባችኋለሁ live ላይ እንደመሆኔም ከ live ም በመውጣቴም copy link እና repost እንድታረጉ like እንድታረጉ አሳስባለሁ። ግድ ይላል። ከአርባ ምንጭ ይሻላል። ኧረ አይሻልም፣ አይሻልም። ከአርባ ምንጭ I'm happy በአርባ ምንጭ። እንዴ ተልኮ ነበር እንዴ? ይደገም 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 ይደገም። ስማ ግብዳ እንደሆንኩ ማውቀው ፎቶ አንስተው እየላኩልኝ ነውና ሞልቻለሁ። አይገልጸውም። ጀርካን እንደኔ አይሞላም። ከባድ ነው። ከአርባ ምንጭ ይሻላል። አዲስ አበባ እኮ በጣም ነው የምትጮኸው፣ ትጮኻለች። በጣም እኔ ይረብሸኛል። By the way የማየው ነገር ምኑ ምኑ እንዴ ፎቅ ለማየት ነው እንዴ አዲስ አበባ የሚኖረው? ፎቅ ለማየት we don't do that, right? ደሴና እየተባልኩ ነው እዚህ ጋር። አዲ አርባ ምንጭ ትንሽ ከተማ እንደመኖር ደስ የሚል ነገር የለም። By the way አትባክኑም። Nagaan siif haa ta'u nama Waaqaa። Nagaan ደህና ነው። Siif haa ta'u ይመስገን። የመስኪን ተርጉሙልኝ እስኪ። Nagaan siif haa ta'u በሰላም ስለመጣ እግዚአብሔር ይመስገን። በሰላም ስለመጣ እግዚአብሔር ስም ይመስገን አይደለ? በሰላም ስለመጣ እግዚአብሔር ይመስገን ነው አይደለ? Nagaan siif haa ta'u ta'u nama Waaqaa ነው አይደለም? ኤይ ጆ ቶሎ ተርጉም አሁን። ሰላም ይሁንልህ የእግዚአብሔር ሰው። ጭራሽ እኔም ብሎ ተርጓሚ፣ እኔም ብሎ ተርጓሚ። ሰላም ይሁንልህ። Nagaan ብቻ ነው በቃ ያገኘሁት።
ሰላም ለአንተ ይሁን እግዚአብሔር ሰው። ትልቁ የዱባ ጥጋብ አንዱ ጉዳይ እዛ ነው የፈጠረው። አዎ፣ አዎ። ንቁ ኤል ነኝ አስገባኝ። አይ አላስገባኝ። ጥሩ ታነባለህ። እንዴ እንትን ነው ላቲኑን word እኮ ጋሙኛም እንደዛ ነው። አሁን የኔ አፍ መፍቻ ቋንቋ ማለት ነው። እንደዛ ስለሆነ አነባዋለሁ። ችግሩ እነዚህ የላንቃ ምናምን ምናምን ይሄ በነጥብ ምናምን ያሉት እነሱ ምን አይነት ድምጻት ሊኖራቸው እንደሚችል አላውቅም። እሱ ነው ችግር የሚፈጥረው እንጂ ቀጥታውን አነባዋለሁ። ልክ ነህ ኃይልሻይ ፖል thank you። እና አልመለሰልኝም እስካሁን። ለምን አልደውልም? ማን በከፈለው? Prophet እንዴት ነህ? አሎ አሎ። Apostle ስትለኝ እንዴት ደስ እንደሚለኝ። Succession ሳክስ ነው እሱ። ለዛ ነው succession የምለው። ኧረ እኔም ደርሻለሁ። ቆይ ቦታውን ከመናገሬ በፊት አንዴ። መልካም መልካም። አሁን እንግዲህ በደንብ እሺ፣ Okay። እንዴት አድርገህ ኦሮምኛው እኔ አስተምርሃለሁ። ደስ ይለኛል፣ ደስ ይለኛል። ቆይ አጋፔ ነገ ነገ መላኩ በጣም እየወፈርክ ነው። አዎ እየወፈርክ ነው። የምበላው ሁሉ እየተስማማኝ ነው። ምንም ማድረግ አልችልም። አሁን ራሱ የሚስማማ ምግብ ልበላ ነው። ጉንጬን ትንሽ ከፍ የሚያደርገው ነው የሚያደርግ እና ስለምቀመጥ እሱ ነው ደግሞ more ቢያወፍረኝ። ስፖርት ስራ ግድ ይላል፣ ግድ ይላል። እመለሳለሁ። እኔ ያዘኝ ይዞኝ ነው። Okay፣ ወደ ስፖርት ዓለም መመለሳችን አይቀርም። የያዘኝ ይዞኝ ነው እንጂ ስፖርት ይሰራል። Do exercise። እሺ፣ መልካም። እሺ፣ ደርሻለሁ እያለኝ ነው። ሰላም ብያለሁ ናኒ።
እንዴትም አፈር ልሰህ ተነሳ አይደለ? ኧረ አፈሩን አንተ ላስ፣ እኔ ግን ተነስቻለሁ። አፈር ልሰህ ይላል። አፈሩን አንተ ላስ፣ እኔ ግን ያው አይ አትጠይቀኝ፣ ማን በከፈለው እንዳትጠይቀኝ፣ አሁን ሌላ ጊዜ እጠይቃለሁ። መልካም፣ ላስታውሳችሁ፣ አሁንም ቪዲዮን ገብታችሁ copy link አድርጉ please፣ like አድርጉ፣ መምጣት ላለባቸው ሰዎች share አድርጉ። Yeah፣ ይህን ይመስላል። Okay፣ አልቦለኩትም አይደለ? ትንሱ አልቦለኩም። የመጨረሻው ተቦላኪ ነው። ውጣ ከዚህ። ጸጋና ሰላም ይብዛላችሁ። ነገ ማታ ከምሽቱ 3 ሰዓት ተኩል ላይ እንገናኝ።